የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የልዑካን ቡድናቸው ከሻንጋይ ከተማ ከንቲባ ጓንግ ዜንግ ጋር ተወያይተዋል። በውይይታቸውም ለ50 ዓመታት የዘለቀው የኢትዮ ቻይና ዲፕሎማሲያዊ፣ ኢኮኖሚያዊና የሕዝብ ለሕዝብ ግንኙነት በማንኛውም ሁኔታ ጸንቶ የሚቆይ ስትራቴጂካዊ ግንኙነት ማደጉን፣ በአዲስ አበባና በሻንጋይ ከተሞች መካከል ያለውን ግንኙነት ለማጠናከርና በጋራ ጉዳዮች ላይ ተቀራርቦ ለመስራት ከቀድሞ ይበልጥ ምቹ ሁኔታን የፈጠረ መሆኑን አንስተዋል። አያይዘውም የአዲስ አበባ ከተማ አስተዳደር በፋይናንስ፣ በንግድ፣ በቴክኖሎጂና በማምረቻው ዘርፍ ባስመዘገበችው አስደናቂ ልማት ከምትታወቀው የሻንጋይ ከተማ ጋር በጋራ ጉዳዮች ላይ ለመስራትና የህዝብ ለህዝብ ግንኙነትን ለማጠናከር እንደሚሰሩ መናገራቸውን የከንቲባ ጽሕፈት ቤት መረጃ ያመላክታል። ከንቲባ ጓንግ ዜንግ በበኩላቸው የኢትዮጵያን የኢኮኖሚ፣ የንግድና ኢንቨስትመንት ማዕከል እንዲሁም ፈጣን ለውጥ እያስመዘገበች ካለችውና የአፍሪካ መግቢያ በር ከሆነችው አዲስ አበባ ጋር ተቀራርቦ መስራት የሁለቱን ከተሞች የጋራ ተጠቃሚነት ለማረጋገጥ የሚያስችል ነው ብሏል። በቀጣይም የእህትማማቾች ግንኙነት በመመስረት በንግድ፣ በቱሪዝም፣ በኢንቨስትመንት፣ በቴክኖሎጂ፣ በአቅም ግንባታ፣ የህዝብ ለህዝብ ግንኙነት በማጠናከር እንዲሁም በሌሎች ጉዳዮች ላይ በጋራ መስራት በሚቻልባቸው መንገዶች ከስምምነት ላይ ደርሰዋል።